ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። የእናንተም ሰላም በያላችሁበት ብዝት ይበልልኝ። እግዚአብሔር ሰላም አይለያችሁ። ዛሬ ይዤላችሁ የመጣው ሰመች ነው። ሰመች ባሉን ይባላል። ባሉል ይባላል። ባሉን መትቡስ ነው የምሰራው። ከዚህም በፊት ዝቤዴ ሰርቼ አሳይቻችኋለሁ። My YouTube ቻናሌ ላይ upload አድርጌያለሁ፣ ማየት ትችላላችሁ። ዛሬ ደግሞ ባሉል ነው። አሁን ይሄንን እተብለዋለሁ። كزبرة አለ እዚህ ጋር፣ እዚህ ጋር ከሙን አለ፣ እዚህ ጋር فلفل أسود፣ እዚህ ጋር هيل አለ። እሱን አርጌ አንድ ላይ አቀላቅለውና አስቀምጠዋለሁ ለግማሽ ሰዓት። ተበል ይባላል። እተብለውና አስቀምጨው ትንሽ ቆይቶ እዚህ ጋር ዘይት ያው ጥጃለሁ። እዚህ ጋር ዘይት፣ ከዛ እንትን መግሊ ዘይቱን እጠብሰዋለሁ ማለት ነው። እጠብሰውና ከጠበስኩት በኋላ ከዛ መትቡስ እሰራለሁ። ተከታተሉ እንዴት እንደምሰራ ማለት ነው። ተከታተሉ። ያው እንደዚህ አርጌ ቅድም እንዳሳየኋችሁ هيل፣ فلفل أسود፣ ከሙን፣ كزبرة powder አርጌ ተብሌዋለሁ። አሁን እጠብሰዋለሁ። ዘይቱ ግሎልኛል። እዚህ ላይ እጠብሰዋለሁ ማለት ነው። ከዛ ለምንድን ነው የሚጠበሰው ብትሉኝ ይሄ ውስጡ በደንብ እንዲበስል ነው የሚጠበሰው እንጂ direct ማቁላላትና መጥቡስ መስራት ይቻላል። ግን እኛ ቤት ጠብሰን ነው የምንሰራው ማለት ነው። ከዛ አሳያችኋለሁ። ሽንኩርቱን ልክተፍና አሳያችኋለሁ ማለት ነው እንዴት እንደሚሰራ እኛ ቤት ባሉን መጥቡስ ማለት ነው። እና ተከታተሉ። ያው እንደምታዩት እንግዲህ ያው ሽንኩርቱን እያቁላላው ነው። ሽንኩርት አድርጌያለሁኝ። ሽንኩርት እያቁላላው ነው። ከዛ ሽንኩርቱ ከተቁላላ በኋላ ሰመና ይባላል። ይሄ የገበታ ቅቤ ነው መሰለኝ ኢትዮጵያ። ሰመና አንድ ገምሼ አንድ ማንኪያ አረጋለሁ ማለት ነው። አሁን ያው የገበታ ቅቤውን አርጌ አቁላልቻለሁ። ዘይት ደግሞ ጨምራለሁ። ዘይት ጨምራለሁ፣ አቁላለዋለሁ። ከዛ بهارات ያው እዚህ ጋር አዘጋጅቻለሁ። እዚህ ጋር ሎሚ አለ፣ ሎሚ أسود፣ እዚህ ጋር ቃሪያ አለ፣ እዚህ ጋር የተሸከሸከ በርበሬ አለ፣ እዚህ ጋር هيل አለ፣ እዚህ ጋር فلفل أسود፣ እዚህ ጋር كزبرة፣ እዚህ ጋር ከሙን። كزبرة ማለት ድንብላል፣ black pepper፣ هيل፣ የተሸከሸከ በርበሬ፣ ቱምና ዝንጅብል አንድ ገምሼ ጨምራለሁ። ተከታተሉ። ይኸው እንደምታዩት ዘይትና ሰመና አድርጌበታለሁ፣ የገበታ ቅቤ ማለት ነው። አሁን ዝንጅብልና ቱም እጨምራለሁ፣ አቁላለዋለሁ ማለት ነው። ከዛ አሁን ይሄንን እጨምራለሁ፣ ሎሚና ቃሪያውን ማለት ነው። ሰመቹንም ያው እየጨመርኩ ነው። የጠበስኩትን ሰመች አንድ ላይ ለማቁላላት ሰመቹንም ጨምሬበታለሁ ማለት ነው። ያው እንደምታዩት ሎሚና ቃሪያ ጨምሬያለሁ። እዚህ ጋር ቅመም አለ፣ ቅድም አሳይቻችኋለሁ። እሱንም እጨምራለሁ። ከዛ አንድ ላይ አቁላልቼ ተመልሼ እመጣለሁ። ያው እዚህ ጋር እየጠበስኩት ሰመቹን አሳውን እየጠበስኩት ከዛ ቀጥታ ወደዚህ ውስጥ ነው የምጨምረው ማለት ነው። ተከታተሉ። ያው የጨመርኩትን بهارات ቅመሞቹን ግብአቶቹን አይታችኋል ማለት ነው አይደል? አሁን አቁላልቼ ተመልሼ እመጣለሁ። ልጥበሰው። ያው እንደምታዩት ጨው ደግሞ ጨምራለሁኝ። ያው ቶሎ ቶሎ እንዲሰራልኝ ስለፈለኩ እናንተ በፈለጋችሁ ሰዓት ጨው መጨመር ትችላላችሁ፣ በፈለጋችሁ time ማለት ነው። አሁን የቀረኝ አሳ አለ፣ እሱን እጠብሳለሁ። ይኸው እንደምታዩት እዚህ ጋር አሳውን እየጠበስኩ ነው። ሁለት ቅጣ ይቀረኛል። እሱን ጠብሼ ቀጥታ እዚህ ውስጥ ነው የምጨምረው። ምክንያቱም መጥቡስ ነው የምሰራው፣ አሳ መጥቡስ ይባላል። ግን የምጠብሰው ለምንድን ነው? ውስጡ ይሄ በጣም እንትን ስለሆነ በደንብ መብሰል ስላለበት ነው የምጠብሰው እንጂ ባለመጥበስም ይቻላል። እና ከተጠበሰ በኋላ ደግሞ አሳያችኋለሁ መጥቡስ እንዴት እንደሚሰራ። እዚህ ውስጥ አስገብቼው የቀረውን ደግሞ አሳያችኋለሁ። ልጥበሰዋል። ያው እንደምታዩት ያው እዚህ ጋር እንግዲህ እየጨመርኩ ነው። ጠብሼ ጨርሻለሁ። አሁን እጨምራለሁ።
አቁላልቼ ይሄንን በደንብ አድርጌ አቁላልቼ ከግብአቶቹ ጋር ውሃ እከልሳለሁ። ተከታተሉ። ውሃ ከከለስኩኝ በኋላ ይበስላል በደንብ ሰመቹ ማለት አሳው ከበሰለ በኋላ አሳውን አውጥቼ በአሳው ውሃ rice አጥቤያለሁ። እዚህ ጋር እንደምታዩት rice አጥቤያለሁ። Rice ኡን እጨምራለሁ ማለት ነው። ተከታተሉ። መትቡስ አሳ ይሄን ይመስላል። እዚህ ጋር አሾ አለ። አሾውን ያው ባሳል፣ ቀይ ሽንኩርት፣ ከዛ ሰመና ይደረግና ሰመና ተደርጎ ነው የሚሰራው። ተከታተሉ። ሰመና አድርጌበታለሁ። ከዛ ሎሚ أسود powder፣ فلفل أسود ጨምሬ ያሳያችኋለሁ ማለት ነው። ተከታተሉ። አሁን ያው አቁላልቼ ጨርሻለሁ። ውሃ እጨምራለሁ ማለት ነው። ተከታተሉ። አሁን ውሃ ከልሻለሁ። ተከታተሉ። አሁን እንደምታዩት የአሾውን ቅድም አይታችኋል። ሰመና አድርጌበታለሁ የገበታ ቅቤ ሽንኩርቱ ላይ ማለት ነው። ሽንኩርቱ ውሃውን ምጥጥ ካረገ በኋላ የገበታ ቅቤ አድርጌበታለሁ። ከዛ ليمون أسود powder አንድ ገምቼ፣ አንድ spoon፣ አንድ ማንኪያ ليمون፣ አንድ ማንኪያ فلفل أسود አድርጌበታለሁ። አሾ የሰመች አሾ ይሄን ይመስላል። አሾ ይባላል። ከዛ ትንሽ ጨውና ኩርኩም ከፈለጋችሁ ትንሽ ኩርኩም አድርጉበት። ትንሽዬ ኩርኩም ማለት ነው፣ እርድ ማለት ነው። አሁን ይሄ ሰመቹ እየበሰለ ነው፣ አሳው እየበሰለ ነው። ከዛ አሳው ትንሽ ከበሰለ በኋላ አሳውን አወጣና rice ኡን እጨምራለሁ ማለት ነው። ሩዙን እጨምራለሁ። ተከታተሉ። ሩዙን ከጨመርኩ በኋላ خلاص አሳውን ከላዩ ላይ አድርጌ አቀርባለሁ ማለት ነው። መጥቡስ ይሄንን ይመስላል። እዚህ ጋር የሻቢያት እየሰራው ነው። መጥቡስ ውያ የሻቢያት ዛሬ እኛ ቤት ቀዴ ይሄን ይመስላል። ተከታተሉኝ። ያ فرن ም አለ። فرن صينية دجاج ም እየሰራው ነው። ያው ቀዴያችን ዛሬ ይሄን ይመስላል የሰራሁት ቀዴ። ተከታተሉኝ እስከ መጨረሻው ከኔ ጋር ሁኑ። ተከታተሉ። ይኸው አሾ ይሄንን ይመስላል። ጨርሻለሁ ማለት ነው። አሾ አልቋል። አሁን አሳው ደግሞ አሳው እየበሰለ ነው። ትንሽ ነው የቀረው። አሳውን አወጣውና ከዛ በአሳው ውሃ ሩዙን እቀቅላለሁ ማለት ነው። መጥቡስ ይሄንን ይመስላል የአሳ መጥቡስ። እናንተም ስሩ፣ እዩት። ይሄ ባሉል ይባላል። በፊት ላይ የሰራሁት ዝቤዴ ነው። ይሄ ባሉል ይባላል። ለዛ ነው ያሳየኋችሁ ማለት ነው። ይሄ ባሉል ሰመች ይባላል። ባሉል አሳ የምታውቁት ሰዎች ልታውቁት ትችላላችሁ። ያው እንደምታዩት እንግዲህ አሳው በስሏል። እያወጣሁት ነው። ያው በስሏል። አሁን በአሳው ውሃ ሩዝ እቀቅላለሁ ማለት ነው። በአሳው ውሃ ሩዝ እቀቅላለሁ። ያው እንደምታዩት ይሄን ይመስላል። አሁን ሩዙን እዚህ ውስጥ አጥቤ ጨምራለሁ። ከዛ መትቡስ ጨረስኩኝ ሰርቼ። ከዛ ኤሹን እየነቸብኩኝ ቃለ እያረኩኝ አሳውን ከላይ አረጌ ለምሳ ቀዴ እወስዳለሁ ማለት ነው። ተከታተሉ። ያው እንደምታዩት እንግዲህ በአሳ ውሃ ውስጥ ሩዙን እየጨመርኩ ነው። ከዛ አሳያችኋለሁ ማለት ነው። ሩዙ ከበሰለ በኋላ አሳውን እላዩ ላይ አረጋለሁ። ከዛ እየነቸብኩኝ ቀዴ መውሰድ ነው ማለት ነው። ሳላ አሁን ይብሰልና እንገናኛለን። ያው እንደምታዩት እንግዲህ ሩዙ በእንደዚህ አይነት ሁኔታ ተጠናቋል። አሁን ሰመቹን አሳውን አምጥቼ እላዩ ላይ አረግበታለሁ። አሾን አሁን እዚህ ጋር ከጎኑ አደርጋለሁ። ያው አሁን አሾም አልቋል፣ ቅድም ያሳየኋችሁ ማለት ነው። ሩዙም በስሏል። እዚህ ጋር ደግሞ የሻቢያት ሩዝ፣ ነጭ ሩዝ ሰራለሁ። እዚህ ጋር ያው እንደምታዩት ይሄን አሳውን እላዩ ላይ አደርጋለሁ። ተከታተሉ። ያው እንደምታዩት እንግዲህ ሩዙንም ጨርሻለሁ፣ አሳውንም ሰርቼ ጨርሻለሁ። አሾንም ከጎኑ አድርጌያለሁ። አሁን እዚህ ጋር ሩዙን እያወጣሁኝ ሳህን ላይ አድርጌ ከዛ አሳውን አንዳንድ ቅጣ የሚፈልጉትን ያህል እያረኩኝ፣ ዶሮም ስላለ አሳ የሚፈልግ አሳውን እወስዳለሁ ማለት ነው። ቀዴ ምሳ ማለት ነው። ሩዝም ነጭ ሩዝ አለ ለብቻ፣ የሚፈልግ ነጭ ሩዝ። ይሄን ይመስላል የዛሬው ቪዲዮ ማለት ነው። Subscribe፣ share፣ comment አድርጉ። ከወደዳችሁት comment ጻፉልኝ የፈለጋችሁትን ነገር።
እሰራለሁ ማለት ነው። ይሄ ባሉን ነው። ዛሬ ደግሞ ያው በተለየ መልኩ ነው። ያው ከዚህም በፊት በዝቤዴ ሰርቻለሁ። የዛሬው ደግሞ ለየት ስለሚል ነው ያሳየኋችሁ ማለት ነው። ሰላማችሁ ይብዛ። ያው እዚህ ጋም ነጭ ሩዝ ይኸው ሰርቻለሁ ማለት ነው። Subscribe አድርጎ share አድርጎ። Bye bye።